እሺ።
አረ ውሃ አለን እኮ፣ እንደ ለጣሊያን መንግስት እንደሚደረገው በውሃ እጦት ተሰቃየን። ያደለው
አንዳንዱ በእስር ቤት ምቾት።
በሪትዝ ሆቴል ይቃጠላል።
ሪትስ ካርልተን፣ ስም አታጥፋ።
ስማ እንጂ፣ የቂሊንጦ እስረኞች ሸራተን ወስዳችሁ ሰሩኝ ብለው ማመልከቻ አቅርበዋል አሉ። ባለ አምስት ኮከብ።
አወቀ ማይክህን ዝጋ። እሺ፣ ለማንኛውም እስቲ ከጀመራችሁ ሳይቀር በዚሁ እናውራው። እንግዲህ ሰሞኑን በሳውዲ በሚካሄደው ፖለቲካ እንበለው በአዲሱ crown prince፣ በአዲሱ ልዑል መሾም ምክንያት፣ እሱን ተከትለው በመጡ እንቅስቃሴዎች ምክንያት፣ በእርግጥ አስተዳደሩ ከሙስና ጋር በተገናኘ ነው ያሰርኳቸው ነው ያለው። ግን ብዙዎች የስልጣን ሽኩቻ ውጤት ነው፣ ሰውየውም ስልጣኑን በማደላደል ላይ ነው ብለዋል። በርካታ መሳፍንት፣ የልዑላን ቤተሰቦችና ባለስልጣናት ታስረዋል። ባለሀብቶችም እንዲሁ አሉበት። ስለዚህ ከታሰሩ
ወደ 208 የሚሆኑ
አዎ፣ እና
ቁጥራቸው 208 በላይ የሚሆኑ
በላይ የሚሆኑ ሰዎች ታስረዋል። አይነታቸው እንዳልነው ልዩ ልዩ ነው። ባለስልጣናት
ልዑላን፣ ሚኒስትሮች፣ ባለሀብቶች።
እና ከነዛ አንዱ ደግሞ አቶ ሼክ መሐመድ ሁሴን አሊ አላሙዲን ናቸው። እና የእሱን መታሰር ተከትሎ ስለሚኖሩ ፖለቲካዊ፣ ኢኮኖሚያዊና ሌሎች ተያያዥ ጉዳዮች በተለይ ከኢትዮጵያ ጋር በተገናኘ ምን ሊከሰት ይችላል? ምን ትርጓሜ ያለው? ምንስ ማለት ነው ሲጀመር የእሳቸው መታሰር እና በኢትዮጵያ ውስጥ በሚሰሩበት ወቅት በህዝቡ ዘንድ እንዴት ያለ ስዕል ነበራቸው? በመንግስቱ እንዴት ያለ የተለየ እድል ተሰጣቸው? ለኢትዮጵያ የሰጡትና ከኢትዮጵያ የወሰዱት ሲናጸር እንዴት ይታያል? የሚሉና የመሳሰሉ ነገሮችን እናውራ። እንዴት እንቀጥል?
በመጀመሪያ እኔ የየመን ጦርነት ሲጀመር ይሄን ነገር አንስተን ነበረ። እንዴት ያው የየመን ጦርነትም የዚሁ የልዑሉ የመሐመድ ሰልማን ስልጣን የማጠናከር፣ የሳውዲ አረቢያን የውጭ ጉዳይ ፖሊሲና የውስጥ ጉዳይ ፖሊሲ የመቀየር ነበረ። ኢትዮጵያውያን በ500,000 የሚቆጠሩ ኢትዮጵያውያንን ስራ ፈቃድ ከልክሎ ከሀገር ሲያስወጣም ጉዳዩ የአገር ውስጥ ጉዳይ እንደነበረ፣ ብሔርተኝነት እንደነበረ አውስተናል።
የየመን ጦርነት ሲጀመር ግን እሱ ሙሉ በሙሉ ስልጣን ላይ አልነበረም።
አልነበረም። አዎ፣ ግን እሱ ነበረ ዋነኛው ቀስቃሽ፣ ጀርባ ገፊ።
ጀርባ ገፊ።
አሁን ወደፊት ለፊት መጣና አሁን ደግሞ እንግዲህ ከሳውዲ አረቢያ ጋር ያለን በታሪክም በጂኦግራፊም በመልክዓ ምድርም በባህልም መቀራረብ እንዴት ውስብስብ እንደሆነ እና እንዴት የሳዑዲ አረቢያ ጉዳይ የውጭ ጉዳይ ብለን ከሩቅ የምናየው እንዳልሆነ የሚያሳይ ነው። ምክንያቱም የኢትዮጵያ ትልቁ ቢሊዮነር፣ በጥቁር ሕዝቦች መሀል ምናልባት ቁጥር አንደኛው ቢሊዮነር ሼህ አላሙዲን በእናታቸው ኢትዮጵያዊ በአባታቸው ይፎካከራሉ።
ከዳንጎቴ ይበልጣል ወይ?
ቢያንስ ከዳንጎቴ ጋር
በመካከለኛው ምስራቅ ሁለተኛው ባለሀብት ናቸው።
ባለሀብት ናቸው እና
ማለት እንግዲህ አፍሪካ ውስጥም አንደኛ ሊሆኑ ነው ማለት ነው። ግን አፍሪካዊ ስላልሆኑ።
በእናታቸው ኢትዮጵያዊ ናቸው፣ በአባታቸው የሳውዲ አረቢያ ዜጋ ናቸው። የአላሙዲ ዝርያ ያው የየመን ዝርያም አለበት እና ይሄ የሚያሳየው እንዴት ጉዳይ ዓለም አቀፍ ጉዳይ ወደ ቤታችን ማንኳኳት እንደጀመረ አንደኛው እይታ ማለት ነው። ሌላኛው ጥያቄ የአላሙዲ ሀብት ጥያቄ ነው። ማለት እንዴት ነው እኚህ ግለሰብ in billions of dollar ማካበት የቻሉት? በተለይ ወደ ኢትዮጵያ መምጣት ከጀመሩ በኋላ በ1990ዎቹ አውሮፓ አቆጣጠር መጀመሪያ በደርግ ሊወድቅና ቅይጥ ኢኮኖሚ በሚል ሰዓትም ብቅ ብለው ነበረ። የመጀመሪያ ጊዜ ኢትዮጵያ ውስጥ የታዩት። ግን ያኔ ያው ደርግ petro dollar ምናምን የሚል እንትን ስለነበረው ብዙም አላቀረባቸውም ነበረ። የነበረውም ፖሊሲ አቅራቢ እንትን ኢኮኖሚ ፖሊሲ አቃፊ አልነበረም በጣም። ነገር ግን ደርግ ከወደቀ በኋላና የአዲሱ መንግስት privatization ብሎ በኢትዮጵያ ሕዝብ የተሰሩ ይሄ ቁጥራቸው ለማመን የሚቸግሩ ፋብሪካዎች፣ እርሻዎች፣ የማዕድን ማውጫዎች፣ የእብነ በረድም የወርቅም ማለት ነው፣ በአጭር ጊዜ ውስጥ በጣም በሚገርም ሚስጥራዊነት በያዘው ገበያ ፉክክር ባልታየበት የኢትዮጵያ ጥቅም ምን እንደሆነ እና ምን ጥቅም ስንል እንግዲህ የገበያ ጥቅም፣ የግብር ጥቅም፣ የሰራተኞች፣ የቴክኖሎጂ፣ የእድገት ጥቅም ምን ያህል እንደሆነ ባልታወቀ ፍጥነት አላሙዲ አብዛኛዎቹን በ privatization በኩል አብዛኛዎቹን ፋብሪካዎች፣ እርሻዎች፣ ማዕድን ማውጫዎች አዘዋወሩ። ይሄን ብቻ አይደለም። ሌላው ደግሞ ምንድነው፣ አብዛኛዎቹን ሲያዘዋውሩ በራሳቸው cash ብቻ አልነበረም ያደረጉት። ከኢትዮጵያ መንግስት ከንግድ ባንክ ብድር ሁሉ እየወሰዱ ነው ይሄን ያደረጉት። ስለዚህ እሳቸው ሲመጡ የነበራቸው ሀብትና ከመጡ በኋላ የነበራቸው ሀብት በጣም የሚገርም ነበር። ከዚህ በተጨማሪ የአንደኛው የመታሰራቸው ምክንያት እንግዲህ አሁን ይህን ከኢትዮጵያ ውጭ አውጥተን ሳውዲ አረቢያ ስንወስደው ማለት ነው፣ የመታሰራቸው ምክንያት የሳውዲ አረቢያ ኢኮኖሚና የ political economy የቆመው የአልሳውድ ቤተሰብ ለሌሎች ሰዎች ኮንትራት፣ ለሌሎች ቤተሰቦች፣ ለምሳሌ ለእነሱ አይነት ለነ አላሙዲ፣ ለታዋቂው የቢንላደን ቤተሰብ፣ እነሱም የየመናውያን ናቸው በዝርያ፣ ትልቅ የሆኑ የመንግስት ኮንትራቶችን በቢሊዮን ዶላር የሚቆጠሩ የመንግስት ኮንትራቶችን ይሰጣል። እነዛ ኮንትራቱን ያሸነፉ ሰዎች ደግሞ ኮንትራቱን ስለተሰጣቸው ለኮንትራቱን ለፈቀዱት ሰዎች መልሰው kickback፣ ምንድን ነበር ያልከው ቃሉን? የ kickback ን ዳኝነት እንትን ጉቦ ለማለት ይከብዳል። እንትን ነው፣ እንደ ብር ይሰጣሉ፣ አቀባባይ ናቸው፣ ብር ይሰጣሉ።
አቀባባይ ነው።
ይሄ ማንም መልሶ check አያረጋቸው፣ ማንም ተጠያቂ አያረጋቸውም። ለምሳሌ ኢትዮጵያ ላይ አሁን አንድ የተነሳው ጥያቄ ምንድን ነው? ሩዝ ለሳውዲ አረቢያ ሕዝብ ለማምረት ኢትዮጵያ ላይ ከአልፋ ከንጉሱ የእርሻ initiative fund ወስደው አላሙዲን ግን ሩዙን አላቀረቡም የሚል ነው።
4 ቢሊዮን ዶላር ነው ወሰዱ የተባለው።
ወሰዱ የተባለው ግን ያሳያል እንትኑ በቢሊዮን ዶላር እንደሚካሄድ። እና እንደዚህ አይነት shrouded የሆነ ኢኮኖሚ አለ፣ የዚህ አባል ናቸው። ስለዚህ አሁን የእኛ ጥያቄ ይሄ ነው፣ የእኛ ሀብት የእኛ ብር።
አንዳንድ factual evidence ስንስጣቸው አሁን እንዳልከው በ1991 የለገደምቢ የአዶላ ወርቅ ማምረቻ
በኢትዮጵያ ትልቁ የወርቅ ማምረቻ።
አዎ፣ ለሳቸው ሲተላለፍ worth ዋጋው፣ የአጠቃላይ እሴቱ ዋጋ 2.8 ቢሊዮን፣ በ1991 የኢትዮጵያ ብር 2.8 ቢሊዮን ዶላር ነበረ ዋጋው በ1991 የወርቁ ማምረቻ።
የማዕድኑ የፋብሪካው ዋጋ።
አዎ፣ የፋብሪካው።
ይሄ እንግዲህ የግል አልነበረም፣ የመንግስት ነበረ።
አዎ።
ማለት የመንግስት ሲባል አሁን ብዙ ረስተናል። በተለይ አዲሱ ትውልድ የህዝብ የሚባል ንብረት፣ የመንግስት የሚባል ንብረት እንዴት በጥንቃቄ ይያዝ እንደነበረ ረስቷል። ቀጥልልኝ።
እና 2.8 ቢሊዮን ዶላር ነበረ። አሁን ያ በዛ ወቅት የአንድ ኦውንስ ወርቅ ዋጋም 391 ብር ነበር። አሁን 715 ብር ደርሷል። ራሱ የሚድሮክ company የሚያወጣው magazine ከ1999 እስከ 2009 ዓመተ ምህረት ከለገደምቢ ወርቅ ማምረቻ 5 ቢሊዮን 405 ሚሊዮን ዶላር ተገኝቷል። በ10ሩ ዓመት ከ1999 እስከ 2009 በአውሮፓ አቆጣጠር፣ አዎ፣ በ10 ዓመት ውስጥ። ስለዚህ ከ1991 እስከ 1999 ያለው እንዲሁም ከ2009 እስከ 2017 ያለው ገቢ እንግዲህ ማስላት ይቻላል። Roughly ማየት እንችላለን።
እዚሁ ላይ ምን ያህል ግብር ተከፍሏል እግዚአብሔር
የሚለው እሱ እና የጠቅላላ እሴቱን እኮ ከ500% በላይ የሆነ ጭማሪ እኮ ነው እያየን ያለ።
እያየን ደግሞ የሚገርምህ በተለይ ከ September 11 በኋላ፣ September 11 ማለት መስከረም 1 የኒውዮርክ ላይ World Trade Center የዓለም የገበያ ማዕከል ላይ ጥቃት ሲደርስ ኤሌክትሮኒክና ይሄ cash ገንዘብ ዋጋው በጣም ስለወደቀ የወርቅ ዋጋ ተመልሶ ነው የናረው።
የናረው። ለዚህ ነው ያኔ በ2008 እና 2009 12.1 እና 11.9 ቢሊዮን ዶላር ነው ያሻቀበው የእሳቸው ሀብት። በዛ ወቅት ወደ ኢትዮጵያ በ2002 ሲመጡ ፎርብስ እሳቸውን ያው የእሳቸው worth 1.5 ቢሊዮን ዶላር ነበር። በ2004 ከ2 ዓመት በኋላ 4.1 ቢሊዮን ዶላር ሆኑ። አሁን በምታወራው የወርቅ ዋጋ ማሻቀብ ምክንያት በ2012 አንተ እንዳነሳኸው ወደ 12.1 ቢሊዮን ዶላር ነው ያገኙት።
እሱም በነገራችን ላይ በፎርብስ የተዘገበው ነው።
የተዘገበው ነው።
እሳቸው ተጠይቀው ነበር።
ስለዚህም ተጠይቀው አዎ ቴዲ
እሳቸው እንትን ብለው ነበረ። አይ እሱንማ እነሱ
እንደሚመስለኝ
የደረሱበት ብቻ ነው እሱ ሀብቴ ከዛ ይበልጣል ብለው በአንደበታቸው ተናግረዋል።
ራሳቸውን የተናገሩት እሱ ግብር አዎ የት ያውቁታል፣ አዎ የት ያውቁታል ነው ያሉት።
ይሄ ያው ግብር የከፈልኩበት ብቻ ነው እሱ የሚታወቀው ነው እንጂ የት ያውቁታል አሉ። እና እሺ እቴ
እኔ የሰውየውን ተክለሰብዕና በኢትዮጵያ political economy ውስጥ እንዴት ነው መታየት ያለበት የሚለውን ነገር ስመለከት በሶስት
ቆይ የቴ እሱ ጋር እንመጣለን።
ቆይ
አንድ ጊዜ እችን የሀብታቸውን ስፋት አዎ ባለፉት አመታት ወደ ኢትዮጵያ እግራቸው ከገባ ወዲህ የተትረፈረፈው ሀብታቸውን ለማሳየት እየሞከርን ነው።
ሀብቶቹን ነው። እሺ ጥሩ ነው።
እንግዲህ በለገደምቢ አንዷ ተጀምራ አሁን 84 company ዎች ነው ያላቸው እኚህ ሰውዬ።
እሺ
እሳቸው ራሳቸው እንደተናገሩት በኢትዮጵያ ውስጥ ብቻ በጣም ሂውጅ።
በኢትዮጵያ ውስጥ ብቻ እና company ዎቹ ደግሞ በጣም ትልልቅ ናቸው።
አዎ አቶ መለስ እንደውም አንድ ጊዜ ለአቶ መለስ ባሉበት ነው፣ በአቶ መለስ ይሁንታ ነው የደርባን cement ፋብሪካ ባቋቋሙ ጊዜ መለስ ትንንሽ ስራ አትስራ ብሎ አለኝ እና ይኸው 84 ትልልቅ ስራ ተሰጣቸው። 84 ለገደምቢ ነው የተሰጣቸው። ይህንኑ ደግሞ እሳቸው በኩራትና እንደው በንቀት ነው የሚያወሩት። የሳውዲ ስታር፣ ኤልፎራ፣ ሆራይዘን፣ የቡና ምርት፣ የአበባ ምርት፣ የተንባሆ ምርት፣ የሻይ ቅጠል ምርት፣ የአትክልት፣ የፍራፍሬ የሌለኝ የለም ነው የሚሉት። እንደውም እንደዚሁ እያሉ ነው የሚያወሩት። እና 70,000 ሄክታር በ5 ዓመት ብቻ 70,000 ሄክታር ነው የተጨመረላቸው። አሁን እነዚህ አዎ መሬት የ70,000 ሄክታር ላይ የተሰራ ነው
መሬት
የሀረሪ ክልል
እና አረ ከዛም በላይ እንዲህ። ስለዚህ ምንድን ነው ላሳይ የሞከርኩት እጅግ እጅግ ከነበራቸው 1.5 ቢሊየን አሁን ታክስ ብቻ የሚከፍሉበት 12.1 ቢሊየን ድረስ ያደረሳቸው በአብዛኛው
ሀብት ነው።
የኢትዮጵያን ሀብት በሁለተኛነት የተደረገ አዎ ከመንግስት ኪስ
የሀብት ዝውውር ነው። በአጭሩ የተካሄደው ምንድን ነው? በአጭሩ የተካሄደው ይሄ መለስ ዜናዊ neoliberal እያለ ሌሎችን ይከሳል እንጂ እውነተኛው የ neoliberal economics አራማጅ መለስ ዜናዊ ነው። ለምን መሰለህ? Neoliberal በአጭሩ የህዝብ ንብረት የነበሩ ኮርፖሬሽኖችን ለግለሰቦች በማዘዋወር ምንም ያልነበራቸው ሰዎች ማለት ነው፣ ያልነበራቸው ሰዎች ለህዝብ ለእነሱ ይዘዋወርና እነሱ privatization ይካሄዳል ወደ ግል ሀብት እና ይሄ የግል ኢኮኖሚን አበረታታ ይባላል።
Privatization የምንለው
ይሄ ነገር በ IMF በ World Bank ጫና ሲካሄድ የነበረ ነገር ነው። እና አላሙዲን ሁለት ነገር ነው የሚጫወቱት። አስፈላጊ ሲሆን ሳውዲ አረቢያ ይሆናሉ፣ አስፈላጊ ሲሆን ኢትዮጵያዊ ይሆናሉ። እና
የልማታዊ መንግስት ጽንሰ ሀሳብ የመጣው ለነገሩ በኋላ እኮ ነው።
አዎ አይ no no no
እኔ
ቆይ፣ አይ እሱ ላይ እንመጣለን።
ምን ለማለት ነው ግን ዋናው ግን ምንድን ነው ምን ለማለት ነው? በግልጽ የሚታይ መረጃ አለ፣ በደንብ ተጨባጭ መረጃ አለ። ምን የሚል ሰውየው እንዳልከው $1 ቢሊዮን በላይ ነበራቸው፣ ይታወቃል።
ትልቁ ሀብታቸው ትልቅ ሀብት ነው። አዎ እሱም
No ነበራቸው። ከሳውዲ መንግስትና royal family ጋር ጥብቅ ግንኙነት ነበራቸው። አዎ፣ ግን ኢትዮጵያ ከመጡ በኋላ ያካበቱት ሀብት ቁጥር ስፍር የለውም። አንደኛ በኢትዮጵያ የኢትዮጵያ ሀብት ነው ለሳቸው የተላለፈው አንደኛ።
በኢትዮጵያ ሀብት ዝውውር የመጣ ነው።
ሁለተኛ ማየት የምንችለው ይታገሱ፣ አሁን ልታነሳ ወደ ነበረው ልንሸጋገር እንችላለን። በዚህ ይሄ የሆነው ያለ ግልጽ ኢትዮጵያውያን ውድድር ኢትዮጵያውያንም ሆኑ ሌሎች የዓለም አቀፍ ነጋዴዎች ውድድር ሳይኖር ይፋ የሆነ አቅማቸው እንትን የገንዘብ አቅማቸው፣ የማስተዳደር አቅማቸው፣ የቴክኖሎጂ አቅማቸው ሳይጠና ነው የተሸጋገረው። ለምሳሌ ደቡብ ኮሪያን የመሳሰሉ ሀገሮችን ስናይ የራሳቸውን ነጋዴዎች ምንም ያልነበራቸውን ማለት ነው መጠነኛ እንቅስቃሴ ያሳዩ ነጋዴዎችን በመንግስት አቅም capacity building ይሄ አቅም እድገት በመስጠት ችሎታ በማዳበር ቴክኖሎጂ ሽግግር እንዲያደርጉ በማድረግ መንግስት የራሱን ትልልቅ ቢሊዮነሮችና corporations ይፈጥራል። ይሄ ያለ ነገር ነው። ለምሳሌ እነዚህ 86 company ዎች የማይጠየቀው ጥያቄ ማለት ነው። እነዚህ 86 company ዎች፣ እነዚህ ሁሉ ፋብሪካዎችና እርሻዎች ለአንድ ግለሰብ ከሚሰጡ ለ50 60 ግለሰቦች ቢሰጡ efficiency ያቸው፣ ጥራታቸው፣ ብቃታ አዎ አይ no no እሱ ብቻም አይደለም።
ታጥረው አይቀመጡም ነው
ለመቆጣጠር ያለህ አቅም፣ የሰራተኛ የመቅጠር አቅምህ፣ ኢኮኖሚህን ዘመናዊ የማድረግ አቅምህ፣ ዓለም አቀፍ ኢኮኖሚህን ዓለም አቀፍ የማድረግ አቅምህ ምን ያህል ነው የሚለው ነገር
ውድድሩ
እሱ በጤንነት ነው።
አልተጠየቀም።
ግን እነሱ ደግሞ ይህንን ማድረግ ፖለቲካዊ ኃይል ወደ መሆን የሚቀየር አንድ ቡድን መፍጠር እንደሆነ ያውቃሉ።
አዎ
ስለዚህ እዛም እዚህም የቁጥጥር አባዜያቸው ይህን እንዲያደርጉ አይፈቅድም።
የቁጥጥር አባዜያቸው
ሰውየው በተለያየ ሀገር የተለያየ ከሰዎቹ ጋር እንደሚፈልጉት ለምሳሌ ባለስልጣን ማባበል ሲፈልጉ፣ በፖለቲካ ውስጥ የአላሙዲን ገንዘብ፣ የአገሪቱ የውጭ ጉዳይ ማነው የውጭ ምንዛሬ እጥረት ሲኖር፣ የመሳሪያ እጥረት እንኳን በኖረ ጊዜ፣ እንደምናስታውሰው በኢትዮ ኤርትራ ጦርነት ጊዜ እኮ በመንግስት መሀል መሳሪያ እገዛለሁ አልገዛም የሚል ግጭት ተፈጥሮ መሳሪያ መጀመሪያ የተገዛው በእሳቸው ብር ስለመሆኑ ሁሉ እስከ መነገር የደረሰ ነው። የነበራቸው ትስስር በዛ ልክ ስለሆነ ለ86 ሰዎች ይሄን ከሰጠ 86ቱን ይሄን ማስተባበር ስራ ሊጠይቅ ነው እና ለዛ የሚሆን ቁመናና ርዕዮት ደግሞ የለውም ይሄ መንግስት። እና ለቁጥጥሩ የተመቸውን ነው ያደረገው። እንደሚታየው ከሆነ ለፖለቲካዊ ቁጥጥሩ የተመቸውን ነው ያደረገው።
ለፖለቲካዊ ቁጥጥር
ይታገሱ፣ ለማንሳት ያሰብከው ተክለሰብናውን በተመለከተ እንዴት መታየት አለበት በኢትዮጵያ ፖለቲካ ውስጥ የሚለውን።
እኔ በሶስት ተክለሰብናቸው የሰውየው በኢትዮጵያ የ political economy ውስጥ በሶስት ዘርፍ ተከፍሎ መታየት አለበት ባይ ነኝ። አንደኛ ስትናገሩት የነበረው ይሄ የኢኮኖሚ ተሳትፏቸውን ነው የምንመለከትበት። እንግዲህ የአላሙዲን ከህወሓት endowment ከሚባሉት ከኤፈርት ኩባንያዎች ቀጥሎ የ monopoly capitalism ን በኢትዮጵያ ምድረገጽ ላይ የሚያሳዩ ያስተዋወቁ ናቸው። ከድህረ ወታደራዊ መንግስት ባለው ጊዜ ወዲህ ማለት ነው። በተለይ nationalize ተደርገው የነበሩት የኢትዮጵያ ኩባንያዎች፣ የእርሻ ቦታዎች የመሳሰሉ ነገሮች በመንግስት ስር የነበሩት በ privatization ሰበብ ወደ ግል ይዞታ ሲተላለፉ አብዛኞቹ ለእኚህ ግለሰብ ነበር ተላልፎ የተሰጡት። ሚድሮክ ብቻ በሚቆጣጠር በሚድሮክ group ውስጥ እንኳን ወደ 25 ያህል ኩባንያዎችን ያቀፈ ነው። ሚድሮክ ብቻውን ስንወስደው ሌሎችን ኩባንያዎችና ሌሎችን ኤጀንሲዎች ሳንመለከት ማለት ነው። ሁለተኛ ሰውየው በኢኮኖሚ ውስጥ ያላቸው ከፍተኛ ተሳትፎን ስናይ ከመንግስት ቀጥሎ ሁለተኛው ከፍተኛ የሰራተኛ ቀጣሪ ናቸው። State within state የሚባሉ አይነት ናቸው። ከፍተኛ ባለሀብት ናቸው።
ከኦርቶዶክስ ቤተክርስቲያን ይበልጣሉ።
መዋለ ንዋይ
ከኢትዮጵያ ኦርቶዶክስ ቤተክርስቲያን ይበልጣሉ በቀጣሪነት።
በሚቀጥሩት ሰራተኛ ቁጥር ከመንግስት ቀጥሎ ከፍተኛ ቁጥር ያላት ቤተክርስቲያኗ ናት።
ከመንግስት ቀጥሎ ከፍተኛ ቁጥር ያለው ሁለተኛ ቀጣሪ ናቸው።
ግን ምናልባት ከዛ በኋላ ይመስለኛል
እሺ፣ ሶስተኛው ነው።
ሶስተኛው
ሶስተኛ ይመስለኛል።
እሺ፣
ሌላኛው ያው ግን ከፍተኛ ቁጥር ያለው ሰራተኛን የሚያስተዳድሩ
ልክ ነው። እውነት ነው።
አዎ፣
እውነት ነው።
ኩባንያዎች አሏቸው።
እውነት ነው።
ስለዚህ ማነው በኢኮኖሚ ውስጥ ከፍተኛ የሆነ ረጅም እጅ ያላቸው እና ከፍተኛ የሆነ ተሳትፎ ያላቸው ነው። እንግዲህ ምናልባትም የእሳቸው መታሰር አዲስ አበባን ወይንም እዛ ኢትዮጵያን ክው ያደረጋት የእነኚህ ሰዎች ህልውና ምን ይሆናል፣ ሰራተኞች ህልውና ምን ይሆናል ከሚለውም ጋር ተያይዞ ነው።
ቆይ
ሌላኛው ምንም
በነገራችን ላይ እዛች ላይ መጨመር ብትችል ደስ የሚለኝ ወታደርም ያላቸው ሰው ናቸው።
ይጨርስ።
ይሄ state within state የሚለውን ሀሳብ ስላመጣህ ነው። እሳቸውን የሚቃወም ጽሁፍ የሚጽፍን፣ እሳቸውን የሚቃወም ነገር የሚያሳይን ደብዳቤ ልኮ ሰዎችን የማስደብደብ ምን የማለት ታሪክ ያላቸው ናቸው።
አዎ
ስለዚህ እሳቸውን ወጥቶ መተቸት ከመንግስት እኩል ወይም እሺ የመንግስትን እኩል ላይሆን ይችላል፣ ግን አስፈሪ እስከ መሆን ድረስ እስኪደርስ ያለውን ከባቢያዊ ሁኔታ መፍጠር የቻሉም ሰው ናቸው።
እንደዚህ አይነት ነገሮች
እና እሺ ቀጥል።
ድባብ አለው። ልክ ነህ። እንደዚህ አይነት ድባብ መፍጠር ችለዋል።
የኢትዮጵያ ሪፖርተርም ላይ ክስ፣ ኢትዮጵያ ሪቪው ላይም ክስ ከሰው እዚህ አሜሪካ ድረስ blogger ኡን ኤልያስ ክፍሌን በህግ እንግዲህ quote unquote በህግ እስከ ማስፈራራት ደርሰዋል።
ሌላኛው ምንም እንኳን
ከዚሁ ጋር በተያያዘ ቀጥሉ።
ስም ማጥፋት አሁን ላይ በላይ
ስም ማጥፋት ከስ
እሱን ካላችሁ ካነሳችሁ የሪፖርተሩንም ባለቤት አቶ አማረ አረጋዊንም እንደዚሁ አስደብድበዋል የሚባል ትችት ማን ነው ሀሜት ነበረ።
አዎ
እንደውም እርቅ አውርደው ነው ምናምን የሚባል ነገር ነበር። ምክንያቱም አዘውትረው ይተቹ ነበረ በርዕስ አንቀጻቸው ሳይቀር አቶ አማረ። ሌላኛው ሰውየው ምንም እንኳን ትውልደ ኢትዮጵያ ቢሆኑም እስከ 40% የሚሆነውን ይሄ ቀጥተኛ የውጭ ኢንቨስትመንት በመያዝ የዚህ የ multinational corporate domination የሚባለውን ስዕል የሰጡ ናቸው። ምክንያቱም ሰውየው በጣም እጃቸው ረጅም ነው። በኢኮኖሚ ውስጥ ብቻ ሳይሆን በፖለቲካ ውስጥም የፈለጉትን ማስወሰን የፈለጉትን ማድረግ የሚችሉ ናቸው። ሁለተኛ ከህግ ውጭ በሆኑ ኢንቨስትመንቶች ላይ ራሱ የንግድ ዘርፎች ላይ ህግ በሚከለክላቸው የንግድ ዘርፎች ላይ እንዲሳተፉ ልዩ ከለላና ፍቃድ የተሰጣቸውም ሰው ናቸው። ለምሳሌ ያህል ኢትዮጵያ ያልሆነ even ኢትዮጵያ የሆነው የባንክ እና የኢንሹራንስ አክሲዮን መግዛት አይቻልም። ትውልደ ኢትዮጵያዊ ሆኖ ኢትዮጵያዊ ካልሆነ ማለት ነው። እሳቸው ግን በእጅ አዙር በዘመዶቻቸው ቢባልም የዋሊያ ኢንሹራንስ እና የነዳሽን ባንክን ሳይቀር የተቆጣጠሩ ናቸው።
ዋው
ሌላው ማየት ካለብን ደግሞ ለዘመናት ብዙ ሰፋፊ ቦታዎችን አጥረው በመያዝ ማንም ከተቆጣጣሪ ጠያቂ የሌላቸው መሆኑን ነው የሚታየው። ብዙ ቦታዎች ለብዙ ዓመታት ታጥረው ቁጭ ብለዋል። እነኛ ቦታዎች ከድሆች ላይ የተቀሙ ሊሆኑ ይችላሉ። ብዙ ሰዎች ተፈናቅለውበት የተያዙ ቦታዎች ሊሆኑ ይችላሉ እና ከዚህ አንጻር ሲታዩ ኢኮኖሚ ውስጥ ምንም እንኳን ጎላ ያለ ድርሻ ቢኖራቸውም በተቃራኒው ደግሞ የራሳቸው የሆነ አሉታዊ ተጽዕኖ የነበራቸው ነው። በምርትና ምርታማነት ላይ ያላቸው ተጽዕኖ ቀላል የሚባል አይደለም። ቀጥለን የምናየው የሰውየውን ተክለ ስብዕና ከፖለቲካው ጋር ያላቸውን ተዛምዶ ነው። ከፖለቲካው ጋር ባላቸው ተዛምዶ እንግዲህ በኢኮኖሚ ውስጥ ልናያቸው ከሚገባቸው በተላለፈ መንገድ ነው እጃቸውን በረጅሙ ዘርግተው ከገዢው ስርዓት ጋር ከቢዝነስ ባለፈ በፖለቲካ ውስጥ ተዛምዶና ትስስር የምናየው። ግለሰቡ በይፋ የኢህአዴግ ደጋፊ ከመሆን አልፈው ግንባሩን ምረጡ የሚል አይነት የምርጫ ዘመቻ ውስጥ ገብተው እንደነበረ 1997 ቅድመ ምርጫ ወቅት ላይ የነበሩ ቅስቀሳዎች ላይ ተሳታፊ ሆነው አይተናቸዋል። ለፖለቲካ ንቅዘቱና political scandal መኖሩንም የሚያሳዩ ብዙ ነገሮችን እናያለን። ምክንያቱም ብዙ የፖለቲካ ባለስልጣናት፣ የኢህአዴግ ባለስልጣናት ከሰውየው ጋር ከ usual business ባለፈ ጠበቅ ያለ ትስስር እንዳላቸው የምናይባቸው ብዙ አመላካች ሁኔታዎች ነበሩ። የአንዳንድ ግለሰቦችን መጽሐፍ እስከ ማሳተም፣ የፖለቲካ መጽሐፎችን እስከ ማሳተም ደርሰው እንደነበር እናያለን።
የአቶ በረከት ስምኦንን ነው፣ የአቶ በረከት ስምኦንን የሁለት ምርጫዎች ወግና ሌሎችም እንዲሁ።
አዎ።
እና እንዳልከው ደግሞ ከባለስልጣናቱ ጋር በጣም ያለፈ ግንኙነት አላቸው። ግን ፖለቲካዊ አንደምታው ምንድን ነው ወደሚለው መሄድ ብንችል ብዬ ነው።
በዚህ
ያ ግን ምናልባት ለመንግስት ጥቅም ከሰጡበት አንደኛው መንገድ ይሄ diplomatic leverage ን በመፍጠር ነው። በተለይ Middle East አካባቢ፣ በመካከለኛው ምስራቅ አካባቢ በነበራቸው፣ በተለይ ከሳውዲ አረቢያ ልዑላን ቤተሰቦች ጋር ከነበራቸው ቅርበት አንጻር እዚህ አዲስ አበባ ወይንም ደግሞ ኢትዮጵያ ውስጥ ለሚፈጠሩ አንዳንድ political ጭንቀቶች ማረጋጊያ ሆነው ይታዩ ነበረ። ምንድን ነው አሁን የግለሰቡ መታሰር ለኢትዮጵያ ፖለቲካና ኢኮኖሚ ያለው አንድምታ ምንድን ነው የሚያስከትለው ተጽዕኖስ የሚለውን ነገር ማየት እንችላለን።
በዚህ ላይ አንድ ለመጨመር ያህል ለምሳሌ ከባለስልጣናት ጋር ያላቸው ግንኙነት መጽሐፍ ማሳተም ብቻ አይደለም። በግል አውሮፕላናቸው ወስደው ማሳከም፣ እንደውም ለምሳሌ በእንትንም ይታማሉ አይደለም። አንዳርጋቸው ጽጌ በየመን በቁጥጥር ስር በዋለበት ጊዜ አውሮፕላኑን ያቀረቡት እሳቸው እንደነበር፣ ከየመን አንዳርጋቸው ጽጌን አስሮ ወደ ኢትዮጵያ ለማስገባት የኢትዮጵያን እጅ
በኢትዮጵያ አየር መንገድ አውሮፕላን አልነበርም እንዴ?
አይደለም፣ በግል አውሮፕላን ነው የተባለው እና በግል አውሮፕላን ነው።
የተባለው።
ምክንያቱም በ Ethiopian Airlines በኩል ማካሄድ እነዚህ አይነት ኦፕሬሽኖችን በእንትን ማካሄድ እንትን አሻራ አለው። ግን ያው ይሄ የሚያሳየህ ምን ያህል ከገዢው ፓርቲ ጋር ያላቸውን ቀረቤታ ነው። የማስታውሰው ነገር እኔ በምርጫ 97 በጣም ማልረሳው ነገር ሰው አንድ እንግዲህ የምናውቀው ነገር አላሙዲ ወደ ህዝብ ልብ ውስጥ የገቡት ለራሳቸው ዝናም ይሁን ለምንም ነገር ይባል እነ ጥላሁን ገሰሰን በማሳከም፣ የተለያዩ አርቲስቶች እነ ሚኒሊክ ወስናቸውን በማሳከም ነው።
እነ ሚኒሊክ ወስናቸውን ማሳከመ።
ይሄ ህዝቡ ዘንድ የፈጠረላቸው መልካም ገጽታ ነበር ማንረሳው።
ሸራተንም መገንባት፣
ሸራተንም መገንባት፣ ህዝባችን ድግስና መብላት ይወዳል። ደግሰዋል፣ አብልተዋል። አሁን ምን ሆነ?
ርችትም እኮ
ርችትም ብቻ እንግዲህ አንዳንዶቻችን ይህንን ከንቅዘት ጋር ልናያይዘው እንችላለን፣ አጠቃላይ ባህሉን ከማንቀዝ ጋር፣ ለሌሎች ደግሞ ይሄ በጎ ጎን ተብሎ ሊወሰድ ይችላል። ግን እማንረሳው ከምርጫ 97 በፊት የነበራቸውን ምልከታ ግን መርሳት የለብንም።
ይሄ አሁን እሺ፣
አንደኛ ምንድን ነው ይሄ balanced ለመሆን ሳይሆን እውነቱን ለማስቀመጥ ሰው ዘንድ ከባድ በጎ ስሜት ነበራቸው እና ምንድን ነው እናውቃለን። ጥላሁንን ወስደው ባሳከሙት ጊዜ 2 ሳምንት እድሜ ነበረው።
እሳቸው ባያሳክሙት ኖሮ የመሞት እድሉ ያን ያህል ከፍተኛ ነበር፣ ሰፊ ነበረ።
ሰፊ ነበረ።
የሙያውንም እድሜን የቀጠሉት በነገራችን ላይ ምክንያቱም ሲዲውንም አሰርተዋል እንዳልከው ይሄ የተለያዩ
የሙያውንም እድሜ ሲዲውንም አሳተሙለት።
አይ ማህበራዊ ተሳትፏቸውን ያየን እንደሆነ በእርግጥ
የኪነ ጥበብ ሰዎችን ማህበራዊ ተሳትፏቸው።
Anyway ወደ እንትኑ ልምጣ
ግለሰቦችን በማሳከም ብቻ የሚወሰን አይደለም።
አዎ ግን እንግዲህ ነጥቡ በምን ምክንያት ተደረገ የሚለው ነው።
አደጋ ሲደርስ እርዳታ በመስጠት
እሱ ለምንድን ነው የተደረገው የሚለው እንደተጠበቀ ሆኖ
አዎ
እና አልጨረስኩም።
ታምራት አልጨረሰም።
እና ምን ሆነ፣ ምርጫ 97 ላይ የኢህአዴግን ቲሸርት ከመልበስ ባሻገር የ V ምልክትን፣ ይሄ የቅዱስ ጊዮርጊስ አንደኛው ፋብሪካቸው እንትን ስለሆነ ማለት ነው፣ ቅዱስ ጊዮርጊስን ይሄን የተወሰደብንን አርማ እናስመልሳለን ብለው ሲናገሩ ከፍተኛ ሀዘን ነበር።
አርማ ነው።
እኔ ቅንጅት መምሪያ ውስጥ የነበረውን ስብሰባዎች ሁሉ አስታውሳለሁ፣ ውይይቶች formally ም informally ም። እሳቸው ላይ ምንም ላለመናገር የብዙ ሰው ልብ የያዙ ሰው ናቸው። የብዙ ሰው እንጀራ የያዙ ሰው ናቸው። ስለዚህ እሳቸው ላይ የሚኖረን አቋም kind of soft hand ይሁን የሚል ነበረ። ይህን ሲናገሩም በኢንጂነር ኃይሉ ሻውልም በዶክተር ብርሃኑም የተሰጡትን ጋዜጣዊ መግለጫዎች ሄዳችሁ ስታዩ እኚህ ሰው ሊያስታርቁን ሲገባ ነው፣ መሀል ሊሆኑ ሲገባ፣ ሁሉንም ሊያገናኙ ሲገባ ወገንተኛ መሆናቸው እናዝናለን ነው የተባለው።
እዛም ላይም እኮ የተነሳ አንድ ነገር ነበረ። ከዛ በፊት እሳቸውም እንትን በመንታ ልብ የገቡበት ነገር ነበር። በዛ ወቅት ፖለቲካ ላይ ያለው አቋም ምንድን ነው ተብለው ሲጠየቁ እናቴን ያገባ ሁሉ አባቴ ነው ብሎ በመናገር በመጀመሪያ ወደዚህ shift ከመምጣታቸው በፊት መካከለኛ ለመሆን የሚያስችል አሁን ቅድም የኢንጂነሩንም ሆነ የዶክተር ብርሃኑን ሀሳብ ስታነሳ፣ የኢንጂነር ኃይሉንም የዶክተር ብርሃኑንም ሀሳብ ስታነሳ ይሉት የነበረው ይሰማ ስለነበር ነው።
መጀመሪያ ማለት ነው።
አያገባኝም፣ ፖለቲካ ውስጥ የለሁበትም፣ apolitical የመሆን ነገር ነበራቸው።
የመምሰል እና ምንድን ነው ከዛ በኋላም ደግሞ ተከታታይ ነገሮች ተከሰቱ።
አዎ
የቅንጅት አመራሮች ታሰሩ፣ ሌሎችም ፖለቲከኞች ታሰሩ። እንግዲህ አርቲስት ይወዳሉ ይባላል። ቴዲ አፍሮም ታሰረ። ተከታታይ እስሮች ኢትዮጵያ ውስጥ ታዩ። በእነዚህ እስሮች በሙሉ የተለያዩ ምሁራን፣ የንጉሳውያን ቤተሰቦች ደብዳቤ ሲጽፉ ይሄ ነገር በእርቅ ይፈታ ሲሉ የአሸማጋይ ኮሚቴ ሲቋቋም ምንም እሳቸው ኃይሌ ገብረስላሴም ተሳትፎ ነበረ፣ ታስታውሳለህ።
የአሸማጋይ ኮሚቴዎች ሲገቡ
እንደዚህ አይነት ታዋቂ ግለሰቦች ይሄ ነገር በእርቅ ይፈታ፣ ታረቁ፣ I mean ታረቁ የሚለው ነገር ውስጡ ምናምን እንደ ጥያቄ ያለ ብትልም ማለት እርቅ የሚመጣው በአቻዎች መሀል ነው ምናምን የሚል ጥያቄ ልታነሳ ብትችልም የነበረው ነገር ግን ምንድነው ታረቁ የሚል መንፈስ ነበረ እና ለማስታረቅ ሰዎች ስማቸውን፣ ፈቃዳቸውን፣ ገንዘባቸውን ሲሰጡ እኚህ ሰውዬ ዝም ነው ያሉት።
ሌላ ነገር በአቻዎች መሀል ነው
ይሄ ደግሞ ተከታተለ ማለት አንድ ጊዜ አይደለም ልልህ ነው።
No አይ
ይታገሱ።
ሰውየው ግልጽ የሆነ የፖለቲካ ወገንተኝነት አላቸው ከኢህአዴግ ጋር።
በቃ
ምንም የአደባባይ ሚስጥር ነው። ምንም አንጃና ግራንጃ የሚቀርብበት ጉዳይ አይደለም። Even አቶ መለስ ዜናዊ ራሱ በዚህ ጉዳይ ላይ ተጠይቀው አንድ ኢትዮጵያ ያልሆነ ሰው በኢትዮጵያ ፖለቲካ ውስጥ ሲሳተፍ የኢትዮጵያ ዜግነት የሌላቸው ሰውዬ እንዴት ነው የኢህአዴግን ደግፈው በአደባባይ የሚታዩ ሲባል እንደው በስሜት ተነሳስተው ያደረጉት ነገር ነው፣ በቅንነት ነው ልናየው የሚገባ ነው ያሉት። ከዛ ውጭ ግን እኔ ትዝ ይለኛል አንደኛው ሚያዝያ 30 ላይ በነበረው የቅንጅት ሰልፍ ላይ መስቀል አደባባይ በከፍተኛ ደረጃ ከተወገዙ ግለሰቦች መካከል አንደኛው እሳቸው ነበሩና በስማቸው ራሱ
ምርቶቻቸውንም ላለመጠቀም ሰው
boycott።
የሚታተም ጋዜጣ ነበረ። I mean እሳቸው ስፖንሰር ያደረጉታል የሚባል ጋዜጣ ነበረ። ተክለስብናቸው እንዳይበላሽ የሆነ ሽፋን ለመስጠት ምናምን ነገር የሚያደርገው ጥረት እንደነበረ ሁሉ ትዝ ይለኛል። እና በፖለቲካ ተሳትፏቸው
በነገራችን ላይ ከዛም የተሻገሩ ነገሮች ነበሯቸው። እንግዲህ አንዳንድ ባለሀብቶች የእሳቸውን ፈለግ በማየት ከመንግስት ጋር ለመቆም ሲሞክሩ የህዝብ ምት አርፎባቸው ነበር እና ያንን
ያ እንደውም የኢህአዴግ ደጋፊ ባለሀብቶች ማህበር ተቋቁሟል። የምናውቀው ነው። 2002 ምርጫ ላይ በደንብ ነው ገንዘብ አዋጥተው
ምት ያ ምት ያረፈባቸውን ሰዎች ለማቋቋም እስከ መሄድ ድረስ የወሰዱት እርምጃ እንደነበረ፣ አንዳንድ ህንፃ የነበራቸው ሰዎች በሙሉ ህዝቡ ተቃውሞ የነበረውን ውል ሰርዞ ለከፍተኛ ኪሳራ ሊደረጉ ሲሉ ከኪሳራ የታደጓቸው እሳቸው እንደነበሩ፣ ከዛ ያለፈ ስራ እንደነበራቸው ማሳየት ነው ዋናው ቁም ነገር ብቻ። አሁን እንግዲህ መታሰራቸው በእኔ ግምት በተለይ በተለይ በአቶ መለስ በኩል ለነበረው የፖለቲካ ክንፍ በጣም ትልቅ ፈተና ይመስለኛል፣ ትልቅ ኪሳራ
ኪሳራ ነው።
አሁን ወደ ኢትዮጵያ ላለው ፖለቲካ ስንረዳው ማለት ነው።
ይመስለኛል። ምክንያቱም ወደ ኢትዮጵያ ወዳለው ፖለቲካ ስንመልሰው ማለት ነው ዋናው ቁም ነገር እሱ ስለሆነ፣ ምክንያቱም ከዛ በፊት አንደኛ ችግር በተፈጠረ ቁጥር እሳት የማጥፋት ስራውን በጣም በከፍተኛ መጠን በገንዘብና በቁሳቁስ ይረዱ ስለነበረ፣ ሁለተኛ በዓለም አቀፍ ደረጃ ያለውን አሁን እዚህ ከክሊንተኖች ጋር ሳይቀር እዚህ ሀገር lobbyist ኦች በመቅጠር በኢትዮጵያ መንግስት ላይ ሊወጡ ያሉ ህጎችን ገና ከመውጣታቸው በፊት እንዲሰናከሉ የሚያደርግ ስራ ለመስራት ገንዘብ በመበጀትና በመክፈል ይታወቃሉ፣ በማባበል ይታወቃሉ።
ለምን በማባበል በቃ
ሌሎችም ተሻጋሪ የሆኑ እገዛዎች ያደርጋሉ ለዛ ቡድን። አቶ መለስ ዜናዊንም ከዚህ በፊት ቀኝ እጄ ነው ብለው ሲሉ ተስተውለዋል። ከአቶ በረከትም ከሌሎች ከወይዘሮ አዜብም ከአቶ በረከትም ከሌሎች በመለስ በኩል ከነበሩ ሰዎች ጋር ያላቸው ግንኙነት የፖለቲካና በፖለቲካ መልኩ ብቻ በጣም ግለሰባዊ ጭምር የነበረ ነው፣ የተሻገረ ጭምር ነው እና ለዛ ቡድን
ቤተሰባዊ ነው።
ቤተሰብ አዎ ብለውታል ራሳቸው።
ቤተሰባዊ ጭምር ነው። ስለዚህ ለዛ ቡድን ትልቅ ጉልበት መነጠቅ ነው። እንግዲህ የሚሆነውን እንመለከታለን። ወጣም ወረደ ግን ከዚህ በኋላ ሰውየው ከታሰሩ በኋላ ሲመለሱ አንደኛ የሚመስለው አቶ ሰውየውን በኢትዮጵያ ውስጥ ማሰር የሚችል ስላልተገኘ አሳሪ ከውጭ ያስገባን ነው ይመስለው፣ ሀገር ውስጥ ምርት ስናጣ እንደምናደርገው አይነት እና ከዚህ በኋላ የሚሆን በሚኖረው ፖለቲካዊ ጨዋታ ውስጥ የሚኖራቸው ሚና መገመት ያስቸግራል። ግን ምልክት ማየት የሚቻል ይመስለኛል። በአቶ በረከት ስምዖን ላይ የሙስና ክስ ስለመመስረቱ በተለያዩ ተቋማት ተዘግቧል እና በሙስና ውስጥ ከተጠቀሱና ተነካክቷል ተብሎ ከተነሱ ሰዎች አንዱ እሳቸው ናቸው። ስለዚህ ይሄ በእኔ ግምት አሸንፎ ሊወጣ ይችላል ብዬ የማስበው የህወሓት ክንፍ ካሸነፈ እንደሚመስለኝ በምን ደረጃ ይሆናል አላውቅም፣ ግን ከአቶ መለስ ቡድን ጋር አብሮ ኢላማ የመሆን እድል ያላቸው መሆኑን መገመት ይቻላል።
እኔ አንድ ነገር አለ፣ አንድ የሚታይ ነገር ምንድን ነው፣ ያላቸው ገንዘብ ከፍተኛና ሰፊ ከመሆኑ የተነሳ ገንዘብ ደግሞ ሁልጊዜ ጉልበት ስለሆነ ያልከው አይነት እርምጃ ላይደርስ የሚቀጥለውም ስርዓት ላይ ሊተርፉ ይችላሉ። አንደኛ ይችላሉ።
ሁልጊዜ እሺ፣ ሙሉ በሙሉ ገንዘብ የተሟላ ጉልበት አይሰጥም።
አይሰጥም።
ሙሉ በሙሉ ጉልበት
እሱማ
ይኸው አሳሰረ እኮ
አሳሰረ እኮ
የፖለቲካ ድጋፍ በጣም በጣም ወሳኝ ነገር ነው።
ይሰጥ።
ይሰጣል፣ ምንም ጥያቄ የለውም። ግን ያ ከወሰነ ግን አሸናፊ በቃ ይሄ ችግሬ ነበር የአገሪቱ ንቅዘት ምክንያት ነው ወይም ደግሞ እኔ እንደምፈልገው በእኔ በኩል አይቆምም ብሎ ካሰበና ጠቃሚ የመሆን ካርዳቸው ካበቃ
መንግስት ሲቀየርማ በቃ ተቀየረ እኮ። ያው ሲያበቃ እኮ ታሰሩ። ሳውዲም እዚህም ሊታሰሩ ይችላሉ።
እሱ ነው።
አንድ ነው። ሁለተኛ ግን ምንድን ነው፣ ምን ያህል አሁንስ ባሉበት እስር ምን ያህል ለገንዘባቸውና ለወዳጆቻቸው ጋር ግንኙነት ማድረግ ይችላሉ? ስልክ መደወል ይችላሉ ወይ? ሰው ማናገር ይችላሉ ወይ? ይሄ ነገር ያልከው ቡድን አሁንም የእሳቸውን ሀብት የመጠቀም እድሉን ማለቴ ነው ሊጨምረው ይችላል። ነገር ግን አሁን በሙስና በተነሳ የመጀመሪያ ጊዜ ለምሳሌ የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ሲታሰሩ ታስታውሳለህ? እሳቸው ምስክር ሆነው ነበረ። አስፈራራኝ ምናምን ብለው እንዴት
በነገራችን ላይ እሱን ነገር ካነሳ አቶ ገብሩ አስራት መጽሐፍ ላይ $8 ሚሊዮን ከቡና ጋር የተገናኘ $8 ሚሊዮን አቶ ታምራት ላይኔ ወስዶብኛል ብለው ለማመልከት የሄዱት መቀሌ ነው።
አዎ look
የህወሓት የፖሊት ቢሮ አባላትና የማዕከላዊ ኮሚቴ ሰዎችን ለማግኘት መቀሌ ሄደው ነው የከሰሱት። ፍርድ ቤት አይደለም፣ ፌዴራል መንግስት አይደለም፣ የሄዱት መቀሌ ነው እና እሱም መጠቀስ አለበት ብዬ ነው።
በቀጥታ political አስበው እንግዲህ እና ይሄን ያህል የውስጥ አካል ናቸው። እና አሁን ምንድን ነው እኔ የሚያሳስበኝ የትኛው መንግስት ይምጣ፣ አሁን እኔ ነገሮችን የምናየው ከኢትዮጵያ ብሔርተኝነት አንጻር ስለሆነ፣ ከኛ political economy ጥቅም አንጻር ስለሆነ፣ ግለሰቡ በኢትዮጵያውያን ዘንድ መልካም እይታም ኖራቸው አልኖራቸው፣ ህዝቡ ወደዳቸውም አልወደዳቸውም የማይካደውና የምንወደው ነገር ምንድን ነው? የእሳቸው ንብረት የኢትዮጵያ ህዝብ ንብረት አለበት። ቀጥተኛ እጅግ ብዙ ንብረት የእሳቸው ንብረት የኢትዮጵያ ህዝብ ንብረት ነው። ስለዚህ ይሄ ንብረት እንዴት ነው manage የሚደረገው? እነዚህ factory ዎችና ፋብሪካዎች፣ ማዕድን ማምረቻዎችና እርሻዎች፣ ትምህርት ቤቶችና ያለሙ መሬቶች በምን መልኩ ነው ምርታማነታቸው፣ ጤናማነታቸው፣ ተፎካካሪነታቸው የሚቀጥለው የሚለውን ነገር የሚያሳስበው ስርዓት ያስፈልገናል።
ትምህርት ቤቶች
እና በአንድ ግለሰብ ኢትዮጵያዊም ሆነ የውጭ ዜጋ monopoly ላይ ጥገኛ የሆነ ኢኮኖሚ አያስፈልገንም። አንድ ኢኮኖሚ ስኬታማነቱ የሚታየው ውድድር ሲኖርበት፣ complex ሲሆን፣ ውስብስብ ሲሆን፣ ብዙ ተሳታፊዎች ሲኖሩት ነው።
እዚህም ሀገር እኮ አንድ ድርጅት ከመንግስት ቁጥጥር አቅም በላይ ወይም ደግሞ ገበያው ላይ ብቻውን ተቆጣጥሮ ሊይዘው ነው ተብሎ ሲታሰብ ይሰነጠቃል፣ ይሰበራል።
አሁን ለምሳሌ ህግ አለ፣ antitrust ተብሎ ይሰነጣጠቃል፣ ይሰበራታል። እና
Competitive መሆን አለበት። Monopolize ካደረገ
Antitrust አድርገህ ስትሰብረው company ን ወርሰሃል ማለት አይደለም። አንደኛ በነገራችን ላይ እንግሊዝ ውስጥ አሁን ያለው የሌበር ፓርቲ የ neo liberal ለምሳሌ ቴሌኮም፣ ባቡር፣ ውሃ፣ መብራት privatized ነው በጣም ስለተናደደ የእንግሊዝ ህዝብ መልሰን እንውረስ የሚል ጥያቄ ሁሉ መጥቷል።
አይደለም።
ወደ መንግስት በኢኮኖሚ ላይ የሚኖረው ሚና ይመለስ፣ ወደ ድሮ የህዝብና የመንግስት ንብረት የሚባሉ ነገሮች ይመለሱ የሚል ጥያቄም ተነስቷል። ስለዚህ ዋናው ነገር እኛ በንብረቶቹ በመንግስት ስር የሚሆኑ በ antitrust ም ይፍረሱ፣ ግብር መልሰው እንዲከፍሉም ይደረግ። ዋናው የአላሙዲ ጉዳይ የአገር ጉዳይ ነው። ከንብረቱ አንጻር ቅድም እንዳላችሁት ከተቀጠረው ሰው ቁጥርም አንጻር እና ይሄ ሁሉን ስናገናዝበው ስለዚህ አንደኛው ፖሊሲያችን ነው በቃ።
አዎ፣ እሱ እኔ በጣም ያሳስበኛል። የሚገርምህ
ልዑሉ አሁን ሲያስሯቸው የሳውዲ አረቢያ ብሔራዊ ጥቅም ተነካ ብለው ነው ያሰሯቸው። በዚህ በሚያስሩበት ጊዜ የሞሮኮ መንግስት፣ የግብፅ መንግስት፣ የቱኒዚያ መንግስት አላሙዲም ላይም ሆነ ሌሎች ባለሀብቶች ላይ የብሔራዊ ጥቅም ጥያቄ እያነሳ ነው። አሁን እያነሱ ነው። በታሰሩ ሳምንት ይሄ ጥያቄ እየመጣ ነው። በአብዛኛው ሼህ አላሙዲን ንብረት ላይ የባለቤትነት ጥያቄ የምታነሳ የኛይቱ ኢትዮጵያ ናት እና ምንም ሲባል አንሰማም።
እና ምንም ድምፅ የለም።
ለነገሩ ቅድም የአቶ መለስ
እንትን የሰማሁት ነገር ምንድን ነው? አሁን የሚድሮክ ቴክኖሎጂ ግሩፕ ፕሬዚዳንት የሆኑት ዶክተር አረጋ ይርዳው ሰራተኞችን የኩባንያዎችን መሪዎች ሰብስበው አነጋግረው ነበረ ከእስራታቸው ወዲህ ባለው ጊዜና እዚህ ሀገር ያሉትን ኢትዮጵያ ያሉትን ኩባንያዎች የሚመለከትና የሚነካቸው ነገር ስለሌለ ተረጋግታችሁ ስራችሁን ስሩ የሚል መልእክት ነው ያስተላለፉት። የኢትዮጵያ መንግስትም ጉዳዩን በቅርብ እየተከታተለው እንደሆነ እና የኢንቨስትመንት ስራቸው እንዲቀጥልና መንግስትም አስፈላጊውን እገዛ እንደሚያደርግ ነው ጠቅላይ ሚኒስትሩ መቼ ዕለታ ነው ሐሙስ ዕለታ በሰጡት የጋዜጣዊ መግለጫ ላይ የተናገሩት። እንደተባለው አንዳንድ ሀገሮች ኢንቨስትመንት ያላቸው ቦታ ሀገሮች እነ አረብ ኤሚሬትስን ጨምሮ ምርመራ እንደሚያደርጉ እና አስፈላጊውን እርምጃ እንደሚወስዱ ከሳውዲ አረቢያ ጋር እንደሚተባበሩ ድምፅ ቃላቸውን ሰጥተዋል።
በሞሮኮ ብዙ ትልቅ ብድር ወስደው አለመመለሳቸውም ከቀረቡት ክሶች አንዱ ነው።
ነገር ግን አዎ
እንግዲህ እሱም የሞሮኮ መንግስትም ጥያቄ አንዱ እሱ ነው።
የኢትዮጵያ ላይ ግን ሲመጣ የተለየ ነው። ምክንያቱም በ privatization የህዝብና የመንግስት ሀብት የነበሩትን ነው አብዛኞቹን ኩባንያዎች የያዙትና
አዎ
ይገባኛል ጥያቄ የኢትዮጵያ ህዝብና የኢትዮጵያ መንግስት ጥያቄ ማንሳት አለበት። Even የሳውዲ አረቢያ መንግስት ንብረቶቹ እንዲታገዱ ወይንም ደግሞ ሀብት ይገባኛል ሊመለስልኝ አይነት ጥያቄ ቢያቀርብ እንኳን የሀገርና የህዝብ ሀብት ነው።
አለበት ውስጡ። ስለዚህ የድርሻዋ ያውም ከፍተኛ ድርሻ አለን እዚህ ውስጥ የእኛ ብሔራዊ ጥቅም መከበር አለበት ማለት አለብን ነው እና የተሰሩ ናቸው።
አዎ፣ አብዛኞቹ ደግሞ በብድር የተሰሩ ናቸው። Plus ደግሞ የተለየ እንትን ይሄ የተለየ opportunity እና የተለየ affirmative action ተሰጥቷቸው ነው አብዛኞቹን ኩባንያዎች ራሱ የሚያንቀሳቀሷቸው እና
አዎ። ስለዚህ አሁን እንግዲህ ምን እናደርጋለን?
ስለዚህ የሼኩ መታሰር ሲነሳ ቴዎድሮስ ብዙዎቻችን እኛም ሆነ ብዙ ኢትዮጵያዊ ብሔረተኛ ያነሳው አንድ የሚያስጨንቀው ጉዳይ አለ። በእሳቸው ስር የሚሰሩት ሰዎች ምን ይሆናሉ የሚል ስጋት አለ። ሁላችንም ያለን ስጋት።
ይሄ ስጋቱ ደግሞ የምር የሚሆነው ለምንድን ነው? የኢትዮጵያ መንግስት ዜጎችን መልሶ በማቋቋም ረገድ ያለው record በጣም የወረደ ስለሆነ ነው። እንዲሁ ስራ ፈጠራን በተመለከተ 24 ሰዓት በመገናኛ ብዙሃኑ ያወራል እንጂ ዜጎቹን ስራ ላይ በማሰማራት ረገድ ከፍተኛ ድክመት ያለበት፣ እንኳን ከስራ የተቀነሱ ቀርቶ አደጋ ደርሶባቸው ህይወት ቤተሰቦቻቸውን በሙሉ ያጡ፣ ነገሮቻቸው የወደሙባቸው ሰዎች በሙሉ እንደሚገባ እንዲቋቋሙ የማድረግ ታሪክ የሌለው መንግስት ነው። ከዚህ በፊት በተለያየ መንገድ ብናይ ለምሳሌ የኢትዮ ኤርትራ ግጭት ሲፈጠር በአሰብ ወደብ የተወረሱ የኢትዮጵያውያን ንብረቶችን በተመለከተ በዓለም አቀፍ ፍርድ ቤት ተከራክሮ ማስካስ ያቃተው መንግስት ነው። ወደዚህም ከተበደለና ከፍትህ ጎን፣ ከደካማ ጎን፣ ከድሃ ጎን የመቆም ታሪክ የሌለው መንግስት ነው።
ስለዚህ አሁን በሺዎች የሚቆጠሩ እነዚህ ሰራተኞች በእርግጥ አሁን የተወሰነው ውሳኔ በግል ተቀማጭ ካፒታላቸው እንጂ በኩባንያዎቻቸው account ላይ የእገዳ አልተጣለም ተብሏል። ስራው እየተሰራ ነው። ግን ምንም ይሁን ምን ውጤቱ ሰዎቹ ኩባንያዎቹ ባላቸው አቋም ያለመቀጠል እድል ካላቸው እነዚህ እጅግ በብዙ አስር ሺዎች የተቆጠሩ ሰራተኞች ዕጣ ምንድን ነው የሚለውም ታሳቢ መደረግ አለበት፣ መታሰብ አለበት። እንዳላችሁት መጀመሪያውኑ ፋብሪካዎቹ በብዛት በኢትዮጵያ ሕዝብና መንግስት ንብረትነት ተመዝግበው የነበሩ ናቸው። በኋላ privatize ተደርጎ ወደ ግል ተዛውረው ነው በዛ ላይ ሰውየው ሀብታቸውን የገነቡትና የነዛ ሰራተኞች እጣ በጣም ወሳኝ ነገር ነው። ምክንያቱም አንድ ሰው ስር ያለው የቤተሰብ ቁጥር በጣም በብዙ ነው መባዛት ያለበት። ኢትዮጵያ ውስጥ ያለውን የቤተሰብ ቅርጽ መቼስ የምታውቁት ነው። ስለዚህ አንድ ሰው 10፣ 15፣ 20 ሰው ነው የሚወክለው እና የሚቀልበው እና እሱን ሁሉ ከግምት ያስገባ ትልቅ አገራዊ ጉዳይ ነው።
የሚቀልበው
አይ በእርግጥ ኩባንያዎቹ ስራ እንዳይሰሩ ቢታገዱ የኢትዮጵያ ኢኮኖሚ ላይ ሊያደርስ የሚችለው ጫናና ቀውስ ቀላል የሚባል አይደለም።
እሱን
ምክንያቱም ቅድም እንደተባለው የካፒታሊዝም ማነው monopoly ካፒታሊዝምን ተወደደም ተጠላም እንዲይዙ ተደርገዋል እና እጃቸው ረጅም ነው በብዙ ኢኮኖሚ ዘርፎች ውስጥ። ስለዚህ ብዙ ጉዳት ሊያደርስ ይችላል። ምናልባት ግን አንድ ነገር ሳንጠቅስ፣ to be fair፣ አንድ ነገር ሳንጠቅስ ማለፍ የሌለብን ሰውዬ ያላቸው ማህበራዊ ተሳትፎ ነው። ምናልባት እንደሚታወቀው ቅድም እንደተባለው
እሱም ብዙ ጣጣ ያለው ነገር ስለሆነ ነው።
እሱ ጣጣ አለው።
አይ አይደለም፣ እሱም ላይ critics ማውጣት እንችላለን።
ማህበራዊ ተሳትፎ ውስጥ ከገባን no, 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 no።
I mean አሁን በስፖርቱ ውስጥ አንዳንድ ግለሰቦች ሲታመሙ ቅድም እንደተባለው ወስዶ በማሳከም፣ እንደዚሁ አንዳንድ አደጋዎች ሲደርሱ ለምሳሌ ቆሼ አካባቢ በደረሰው አደጋ ምክንያት የኦሮሚያ ብሔር ተወላጆች ከሶማሌ ተፈናቅለው ለመጡ ሰዎች እንደዚህ አይነት እርዳታ ሲሰጡ እናያለን።
እሺ።
እኔ
በወልዲያም የስቴዲየም አሰርተው
ወልዲያም ስቴዲዮም አሰርተዋል። እንደዚህ አይነት ማህበራዊ ተሳትፎች አሏቸው። በእርግጥ ብዙዎቹ ቃል ተገብተው ባይፈጸሙም ማለት ነው። አዲስ አበባም የጊዮርጊስም ስቴዲዮም ይሰራል ተብሎ እንደዚህ።
ያልተፈጸሙም ብዙዎች ቢኖሩም
እኔ ግን ይሄንን ሁሉ ሲያደርጉ ሰውየው የ attention seeker ናቸው ብዬ አንዳንዴ ጠይቃለሁ። የግለሰብ ገጸ ስብዕናቸውን ለመገንባት የሚያደርጉት ነው ወይ? ምክንያቱም ብዙ ሀብታሞች፣ ብዙ ሀብት ያላቸው ሰዎች ሰፊውን ሕዝብ በሚጠቅም የ foundation በማቋቋም ነው እንጂ ጥቂት ግለሰቦችና ባለስልጣኖች ላይ የተንጠለጠለ መሆን የለበትም እርዳታቸውና ድጋፋቸው።
ሁልጊዜ የሚሉት ነገር አለ።
No፣ ከሱ በተጨማሪ ግን
ይልቅ እነ አበበች ጎበና፣ እነ ሲስተር ዘቢደሩ ወይንም እነ ቢኒያም የሚያደርጓቸው የበጎ አድራጎት ስራዎች የተሻለ ለህዝቡና ለድሃው ህብረተሰብ የሚያገለግሉ ናቸው ብዬ ነው የማስበው።
ዋጋ አላቸው።
እኔ ሌላው ደግሞ ምንድን ነው ይሄ የማህበራዊ ተሳትፎ የሚል ጥያቄ ውስጥ ከሳቸው ጋር ስራ ጋር መግባት የማልፈልገው በጣም ወደ ሌላ ርዕሰ ጉዳዮች ይወስደናል። ለምሳሌ በኢትዮጵያ ውስጥ በተለይ በ elite ኡ መሀል የምናየውን የግለሰብ የስነ ምግባር ዝቅጠት ስፖንሰር በማድረግ፣ ለምሳሌ ሸራተን የሚካሄደውን ነገር እናውቃለን፣ ምን አይነት ንቅዘት እንዳለ። እና ባህላችን ላይ I mean አዲስ ነገር አይደለም፣ ግን ያለ ነገር ላይ ነው የተባባሰና አሳፋሪ በሆነ ነገር
ያስቀጥለው በተባባሰና በተስፋ በደንብ ማበረታቻ ሰጥተዋል።
ማበረታቻ ሰጥተዋል እና
ብዙ አሁን እዚህ ላይ ልንጠቅሰው የሚከብዱንን በርካታ ነገሮች እንዲከወኑ ምክንያት ናቸው።
ስፖንሰር ሆነዋል።
ለአንዳንዶቹ ነገሮች እንደውም ብቸኛ ምክንያት ሁሉ ናቸው ለአንዳንዶቹ ነገሮች።
ስፖንሰር ሆኖ ስለዚህ ወደዛ እንሂድ። ይልቁኑ አሁን
ስለዚህ
አንድ መነሳት ያለበት
ፕሮግራሙን share አድርጉ፣
ቆይ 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 ቆይ፣ እሺ፣ ቀጥል። እሱን share አድርጉን እቀበላለሁ።
ቀጥልሽ።
share አድርጉ፣ tag አድርጉ።
አሁን በዚህ
አይ ወደሚቀጥለው እንሻገር ብዬ አንተ
እንድንሻገር እኮ ነው። አሁን ወደ
እሺ፣ አዎ፣ አንድ መነሳት ያለበት ነገር ሁልጊዜ የሚያነሱት ነገር አለ። እንግዲህ በአንዳንድ ጉዳይ ላይ ምንም እንኳን የወደቀ ምሳር፣ የወደቀ እንጨት ዛፍ ምሳር እንደሚበዛበት ስለ ሰውየው ልባቸውን የሚጥሉባቸው ብዙ ሰዎች እንዳሉ ማሰብ እንችላለን። እሳቸውም ሁሌ ፕሮፓጋንዳ ይነፋሉ። በልቤ ነው እንጂ በአእምሮዬ አይደለም ኢትዮጵያ ላይ invest የማደርገው ይላሉ። ይሄ አለመሆኑን ስራቸውና ተግባራቸው ወይንም የሀብታቸው ከፍታም ይናገራል። በአእምሯቸው እንደሆነ ከደርግ ጊዜ ጀምሮ ወደ ኢትዮጵያ ሲመጡ በአእምሯቸው አስበው ኢትዮጵያን አትንኩብኝ፣ ለእኔ ተውልኝ እያሉ እየተላመኑ አስልተውና በደንብ በልባቸው አይደለም ብዬ ልከሳቸው አይደለም። እኔ ኢትዮጵያዊነት አይሰማቸውም ብሎም ሰውየውን ማንሳት ይከብዳል። ዝቅጠታቸውን ማንሳት እንችላለን። ከ chronic capitalist መሆናቸውን መናገር እንችላለን። ነገር ግን አሁን እውነት እውነት እንደሚሉት በልባቸው ከሆነ፣ እንደሚባለው እሳቸው ጥሩ ሰው ከሆኑ፣ አሁን እኛ የምንለው ባለፉት 26 ዓመታት በአደራ የተረከቡት የህዝብ ሀብት አለ። ይሄ ነው ጊዜው፣ እንደውም ትክክለኛው ጊዜው ወደ ህዝብ የመተላለፊያው፣ ወደ በሀብቱ እየተጠቀመ ያለው ሰፊው የእሳቸው ሰራተኛ፣ ኢትዮጵያዊ ሰራተኞች የሚጠቀሙበትና የኢትዮጵያ መንግስትም ንብረቱን የማስመለስ አሁን ማስተዳደር ይችላሉ። በስራቸው ያሉ፣ ስራውን እያስተዳደሩ ያሉ ሰዎች ንብረቱን የማያስተዳደሩበት ምንም መሰረትም የለም። በመሆኑም አሁን ልንል የምንችለው ነገር ይህ ጊዜ የኢትዮጵያ ህዝብ ሀብት አሁንም ወደ ኢትዮጵያውያን የሚመለስበት እንዲሆን ስራ መሰራት መጀመር አለበት። ይህም የሚያሳስባቸው
Nationalization እያወጅክ ነው።
እሺ ወዳጆች፣ አሁን ምንድን ነው የምናደርገው?
ወደዛ እንኳን አልደረስኩኝም።
ስንመለስ ሰሞኑን የአስቸኳይ ጊዜ አዋጅ የሚመስል ነገር ታውጇል። ይህንን የአስቸኳይ ጊዜ አዋጅ መሰል ህግና በፓርቲው ውስጥ ያለውን የውስጥ ፖለቲካና የዘውግ ፌዴራሊዝሙን ጉዳይ እናወራለን። በኦህዴድ፣ በህወሀት፣ በደኢህዴንና በብአዴን መሀል የሚካሄደው ፉክቻ ምን ደረጃ ላይ ደርሷል? ይሄ አሁን የመጣው
በጣም ይቅርታ ቴዲ፣ ልመልስህ ነው። መነሳት ኖሮበት ያላነሳ ነው አንድ ነገር አለ። የአኟ በጋምቤላው ጉዳይ ስለ ሩዝ መሬቱ አውርተን 50,000 የአኝዋክ በጋምቤላ የሚኖሩ ኢትዮጵያውያን በሳቸው ምክንያት ከመሬት መፈናቀል አሁን ልክ
ተወላጆች
እሺ፣
በሳቸው ስር የሚሰሩ 70,000 ሰዎች በጣም ተጨንቀናል። አሁን ከሳቸው ጋር ተነስቶ በሳቸው ምክንያት ስለተፈናቀሉና ስለ ተገቢውን ቦታ ስላላገኙ የአኝዋክ ብሔረሰብ ተወላጆች በዚህ ጊዜ መነሳት ነበረበት። ወደ አእምሮዬ ስለመጣ ነው።
እኔ ለዚህ ልክ ነው ተጠያቂ የማደርገው ግን እኔ የኢትዮጵያን መንግስት ነው እንጂ እሳቸውን አይደለም።
እሳቸውም ናቸው። ግን አሁን እንግዲህ
እሳቸው ባለሀብት ናቸው። መጡ፣ ስምምነት ጠየቁ። ያንን ስምምነት የሀገሪቱን ብሔራዊ ጥቅም በሚያስጠብቅ መልኩ፣ የህዝቡን ኑሮ በሚያሻሽል መልኩ ህግ ዘርግቶ በህግ መመራትና በሀገሪቱ ውስጥ ከሚካሄደው ንግድ ሀገሪቱና ህዝቧ ተጠቃሚ የሚሆንበትን ህግና ስርዓት መስራት የኢትዮጵያ መንግስት ስራ ነበረ። ማናችንም በባለ ሀብትነት እሳቸው እንደሄዱ ኢትዮጵያ ውስጥ ብንሄድና ይህን የመሰለ ስምምነት ብናገኝ እናልፈዋለን ወይ?
እኛ ለማድረጋችን ነገሩን ግን ትክክል አያደርገውም በፍጹም።
ይሄ አይደለም እያልኩ ያለሁት ይሄ ከእሳቸው የሚጠየቅ ጥያቄ አይደለም ነው የኢትዮጵያ መንግስት ድርሻ የነበረ ነው።
ከሳቸውም መጠየቅ አለበት ነው። እኔ ደግሞ አሁን
የኢትዮጵያ መንግስት በተደጋጋሚ
No,
በመንግስት ውስጥ መንግስት ናቸው እኚህ ሰውዬ።
የወደቀበት
ዳኝነት ካፒታሊስት እኮ እንደዚህ capitalist mentality ያለው ሰው እንደዚህ rationality፣ humanity ምናምን የሚባል ነገር የለም።
ገንዘቡ ነው አምላኩ።
በተቻለው አቅም how
ይጠበቅበታል እሱ ነው።
ስለዚህ አሁን እኔ እያልኩ ያለሁት የሳውዲ መንግስት አልቆርጠውም ታምራት፣ እኔም ይሄን መናገር አለብኝ።
maximize utility እንዴት maximize አደርጋለሁ፣ ጥቅም እንዴት ነው ማካብተው እንጂ።
የሳውዲ መንግስት የ rice farm ኤ $4 ቢሊዮን invest አድርጌ ንብረቴን ማስመለስ አለብኝ ብሎ ሲከራከር፣ ኢትዮጵያውያን የሆኑ ሰዎች በቦታው ሲፈናቀሉ አሁን ለ70,000 በአብረዋቸው ለሚሰሩ ሰዎች ተጨንቀን እያሳሰብን ነው አይደል? ለእነዚህም ሰዎች በደል መነሳት አለበት። የኢትዮጵያ መንግስትም ግን ተጠያቂ ነው።
እንነሳለን።
ይሄ ምንም
እንነሳለን።
አይ፣
የሚያጠያይቅ አይደለም።
የኢትዮጵያ መንግስት
የኢትዮጵያ መንግስት እኮ ሰውዬው corrupted ናቸው ብሎ ክስ አላቀረበም። ያን ጊዜማ መጠየቅ አለበት።
እኮ እሱ
Corrupted ናቸው ካለ እና የሀገሪቱን ንብረትና ሀብት ዘርፈዋል ካለ የኢትዮጵያ መንግስት ያንን መጠየቅ አለበት። አሁን ግን ከጎናቸው ነን እያለ ስለሆነ ያንን ነገር expect አናደርግም።
በኢትዮጵያ ውስጥ መዋለ ንዋይ ለማፍሰስ ሰዎች ከመጡ በኋላ በኢትዮጵያ ውስጥ የሚፈጽሙት ህገወጥና ቅጥ ያጣ ነገር በሙሉ የኢትዮጵያ መንግስት በፈጠረው ከባቢ ምክንያት የተፈጸመ ነው።
At least for short term።
ስለዚህ ለዚህ ዋናውን ዋናውን ተጠያቂነት የሚወስደው እኔ እንደውም እሳቸውን በዚህ ተጠያቂ ማድረግ ይከብደኛል። ቢያደርጉ ምንድን ነው ወድ የነበረው ኢትዮጵያ ተወልደዋል፣ ኢትዮጵያ ሀገራቸው ናት፣ ቋንቋውን ይናገራሉ፣ ለአገሩን በቅርብ የማየት ከሀገሪቱ ጋር የሚያስተሳስር ነገር ስላላቸው ከዛ የሚጠበቅ አንዳች ስለ ሀገሪቱ የማሰብ ነገር እንዲኖር እፈልጋለሁ። ግን ያንን ማስፈጸምና በህግ መሰረት ማረቅ የነበረበት ግን የኢትዮጵያ መንግስት ነው። እንደውም ዘላለሙን እንደወደቀ ነው።
ቀዳሚ ተጠያቂ መንግስት ነው። እሳቸውም አለባቸው።
በዚህ ላይ የተፈጥሮና የባህሪው አካልም አይደለም።
ይኸውልህ አዲስ አበባ ውስጥ እኮ እነኚህ ትላልቅ ፎቆች ሲበቅሉ ድሆች ናቸው ከዛ መሬት ላይ ተገፍተው ትላልቅ ፎቆች የበቀሉት። እና የትኛው ባለ ሀብት ነው እነኚህ ድሆች ተገፉ፣ እነኚህ ድሆች ተጨቆኑ፣ የእነሱ ኑሮ ተበላሸ ብሎ ጥያቄ የሚያቀርበው?
ሁሉም የራሱን interest maximize ማድረግ፣ ሁሉም የራሱን utility maximize ማድረግ ነው ፍላጎቱ። ስለዚህ ከካፒታሊስት፣ ከባለ ሀብት ይሄን አይነት rationality መጠበቅ ሞኝነት ይመስለኛል።
እሺ፣ አሁን የምናደርገው ወደ ፓርቲው ወደ ቀጣዩ ርዕስ እንሻገራለን። ግን እንዳልኩት ጥቂት እፎይታ አፍታ መውሰድ አለብን ለ30 ሰከንድ ቅድም እንዳደረግነው። ስንመለስ የምናወራው እንዳልነው በዚህ ሳምንት የብሔራዊ ደህንነትና ሀገሪቱን ጸጥታ ለማስጠበቅ የሚያስችል ተብሎ የወጣ የአስቸኳይ ጊዜ አዋጅ ተብሎ ያልተሰየመ ግን ተቀራራቢ ውጤት ያለው ሕግ ወጥቷል። ይህንንና በፓርቲ ውስጥ ያለውን ፖለቲካ እንዲሁም የዘውግ ፌዴራሊዝሙን ጠቅላላ ሁኔታ ወደሚመለከተው ጉዳይ እንሻገራለን። Share, share, share አድርጉ። በ202 798 0506 ላይ ደውሉ። Share ማድረግ አትርሱ። የትም አትሂዱ። ተመልሰን እንመጣለን።